ጎበዝ ኢትዮጵያዊት፣ ሰዓሊ፣ ገጣሚ፣ ትዕግስተኛ፣ የረጋች፣ ርቃ ያልራቀች፣ በሩቅ እያለች assimilate ለማድረግ ለዚህ ህብረተሰብ ተመራጭ ሰው አድርጌ ነው የማያት። ስትርቂ እንደገና assimilate ማድረግ ከባድ ነው። ነገር ግን ራሷን ይዛ ስለቆየች፣ ስለኖረች ከባድ የሆነባት አልመሰለኝም። So የምታስፈልገን ባለሙያና ሰው ነች።
ብዙ ብዙ ትምህርት የምንማርባት ልጅ ናት። እንዲህ ዝም ብለን የምንላት ሰው አይደለችም። አንደኛ በህይወቷ ባሳለፈችው፣ ሁለተኛ even 30 ምናምን ዓመት እንኳን አሜሪካን ሀገር ቆይታ ስትመጣ ራሷነቷ፣ ማንነቷ ሁሉን አንድ ላይ ነው አብራ ይዛ የመጣችው። እና ያ ሁሉ እሷነቷ ሁል ጊዜ እንዳልኩሽ ሰው ሁልጊዜ ይቀድማል፣ ሰው ለሰው መድኃኒቱ ነው የሚለው ግጥሟ ላይም አለ። ዋና መመሪያዋ ነው። እና ደግነትን ከመጥፎ ነገር ደግነትን የመረጠች፣ እንዳልኩሽ ቅድምም ከመቃረን መዋደድን የመረጠች፣ ሁልጊዜ ርህራሄ ሁልጊዜ አለ። ርህራሄ ስላላትማ ነው እንደዚህ ትልልቅ የሆኑ በሌላ ዓለም ውስጥ የሚፈጠሩትን ስራዎች አምጥታ እንደ ራሷ አድርጋ የምትሰራቸው። ብዙ ጥናት ማድረግ አለብን ብዬ አስባለሁ። ከበደች በጣም ትልቅ የጥበብ ሰው ናት። በግጥሟ፣ በቀለም ስራዋም፣ በ visual artist ነቷ በጣም በጣም የምትከበር፣ የምትደነቅ አስተዋይ አስተዋይ ሰው ናት።
ሰዓሊ፣ ቀራጺ፣ ተርጓሚ፣ ገጣሚና መምህርት ከበደች ተክለአብ ወዳጅ የሙያ አጋሮቿ ስለ እርሷነቷ፣ ስለ ስብዕናዋ፣ ስለ ኢትዮጵያዊነቷ በሙሉ ልብ እንዲህ የሚናገሩላት ናት። ከኑሮ ከሕይወቷ ሰፊውን ክፍል የሚይዘውን የሶማሊያ ሀዋይ አስርት የእስር ዘመናት ሕይወቷን እርሷን ብቻ ሳትሆን እንደ ዘበት በወጡበት 11 ዓመታትን አሰቃቂ በሆነው የሶማሊያ እስር ቤት ዘመናቸውን ያሳለፉ ሁሉ ትውስታቸውን፣ ዘመናቸውን የተጋሩበትን የኢትዮ ሶማሊያ የጦርነትና የእስር ዘመን የጨረፍታ ያህል በእርሷ ሕይወት መሀል አጮልቆ የሚቃኘውን ክፍል አንድ ዝግጅታችንን በማስከተል ከበደች ከዚያስ ወዲያ፣ ከዚያ ሁሉ የስቃይ ዘመንስ በኋላ እንደምን አበበች፣ እንደምን በዓለም መድረኮች በስራዎቿ ተገለጠች የሚለውን፣ ከዚያም በፊት ከዚያም በኋላ ሌላ ሕይወት እኮ አላት የሚለውን የወዳጆቿን ሀሳብ ይዘን በዚህኛው ክፍል ልንቆይበት ወደናል። ከበደች ተክለአብ ዛሬ በኒውዮርክ ከተማ በሚገኘው The City University of New York Queensborough Community College ውስጥ ነባር associate የስዕል ፕሮፌሰር ናት። የዚህ ጉዞ ጅማሮ ታዲያ ገና ቀድሞ ቀድሞ ልጅነት ውስጥስ ነበር ይሆን ብለን ጠይቀናታል ከበደችን።
ስዕልና ግጥም የጀመርኩት በልጅነቴ ነው ማለት እችላለሁ። በተለይ ስነ ጽሁፍ ልጅ ሆኜ የኦርቶዶክስ ቤተክርስቲያን Sunday school የሚባል አለ፣ የሰንበት ትምህርት ቤት፣ እና እዛ በጣም ልጅ ሆኜ ስገባ ሳይታወቀኝ የቋንቋ ፍቅርም እያደረብኝ መጣ። ምክንያቱም ያን ጊዜ እኛ አስተማሪዎች የነበሩት Sunday school ከአዲስ አበባ ዩኒቨርሲቲ ከመንፈሳዊ ኮሌጅ የተመረቁ ነበሩ እና ባህላዊውንም ያውቁታል፣ እንደገና ደግሞ ዘመናዊውንም ነገር ያውቃሉ። ስለ ቅኔ ያወሩን ነበረ። ቋንቋቸው በጣም የጠራ ነው እና እኛም ልጅ ሆነን ስንነጋገር እርማት አለ፣ ይሄ ትክክለኛ አበዛዝ አይደለም፣ ይሄ ደግሞ ስህተት ነው፣ ቋንቋው አይስማማም የሚባል ነገር ነበረ። እና ያ ራሱ ስለ ቋንቋ ያለኝን ፍቅር ትንሽ ከፍ ያደረገው መሰለኝ። ከዛ በኋላ ግዕዝም እንማር ነበረ እና እኔ ያው ልጅ ሆኜ በኋላ እንደገና elementary ስገባ፣ ከዛ በኋላም የምመኘው ነገር ምን ነበረ? ዩኒቨርሲቲ ስገባ ወይም ቋንቋ አጠናለሁ ወይ ደግሞ history ታሪክ አጠናለሁ ነበር የምለው፣ በተለይ ከግዕዙ ጋር በተያያዘ። ከዛ በኋላ ያው የነ ሎሬት ጸጋዬ ገብረ መድህን፣ የነ ገብረ ክርስቶስ ደስታ፣ የመንግስቱ ለማ የእነሱን ግጥሞች እየሰማሁ ነው ያደግኩት እና ያ መሰለኝ ወደ ግጥም ብዙ እንዳዘነብል ያደረገኝ።
እዚህ ላይ ታዲያ አጋጣሚ ነው ወይስ ነገሩ እንዴት ነው የሚያስብለን ጥያቄ ግጥምና ስዕልን አጣምሮ የመያዝ ነገር ነው። መስፍን ሀብተ ማርያም፣ ገብረ ክርስቶስ ደስታ፣ ካሊል ጅብራን፣ ራሷ ከበደች ተክለአብ፣ ስለ እርሷና ስለ ስራዎቿ አስተውሎቱን እያካፈለን ያለው በቀለ መኮንን፣ ያልጠቀስናቸው ብዙዎች ሁሉ ግጥምን ከስዕል ያጋቡ፣ ሁለቱንም በጥምረት በውበት የሚገልጡ ናቸው። ይህ የነቢይ መኮንንን ሰዓሊ ሲያብድ ገጣሚ ይሆናል የምትል ግጥም አስታወሰን። ይችኑ ግጥምን ደግሞም አጠቃላይ የስዕልና የግጥምን ውህደትንስ አስተውለኸዋል ወይ ስንል ሰዓሊ ገጣሚና ቀራጺ በቀለ መኮንንን ጠይቀነዋል።
ገጣሚዎች ያበዱባት ነች እሷ። Anyway እኔ የተገላቢጦሽ ነው ይመስለኝ። I mean ሁሉም ሰው ኢትዮጵያዊ በጣም ገጣሚ ነው፣ እንደ ስሎቬኒያ ሰዎች እንትኑ መፍጨቱ በግጥም ነው፣ መሞቱ በግጥም ነው፣ ወልዶ ግጥም ነው፣ ቀብሩ በግጥም ነው ምናምን በጣም ግጥም አለ። ግጥምን በጣም ይጠቀምበታል። እንደ የጥቁሮች gospel ወይም እንደ ብሉዝ አይነት ነገር የኢትዮጵያ ብሉዝ ነው ግጥም። እና ሁሉም ሰው ይገጥማል። ባይገጥም እንኳ ግጥም ይሞክራል። ካልሞከረም በደንብ understand ያደርጋል። በደንብ በደንብ ይወስዳል ወደ ውስጡ። ስለዚህ ስዕሉ ነው ከዛ በኋላ የሚጨመረው። አለበዛም in rare cases ሰዓሊ ሆኖ ቃላቶች እና የመግጠም sense፣ የ poetic sense painting ውስጥ ስዕል ውስጥ አለ። Poetry ቃሎች ካሉሽ ከዛ በኋላ ከባድ አይሆንም። ስሜቱ አለ፣ መሞዘቁ በቃል ይሞዘቅ እንደሆን ነው እንጂ በሌሎች object ኦች መሞዘቅ ነው መሳል ማለት። እሱ ግጥም የሁሉም ነው። ስዕሉን ይሆናል ለብቻ ለብቻ እንደ exceptional እንትን የተያዘው። እኔ እንደሱ አገላብጬ ነው የማየው። ገጣሚ ሆኖ በራሪ ወይ ገጣሚ ሆኖ አስተማሪ፣ ገጣሚ ሆኖ ምናምን ሞልቷል። ወይም የተገላቢጦሽ እና ከዛ ከገጣሚው ተርታ ውስጥ ወጥተን ስዕል ቀድሞ ኖሮን ሊሆን ይችላል። እንደሱ አይነት እንጂ poetry ያው ነው ሁሉም ነገር ውስጥ። ያቺ poetic ስሜት በሲኔማ ልትኖር ትችላለች፣ በ painting ልትወጣ ትችላለች፣ በቃላት ልትወጣ ትችላለች። አንዳንዴ ሁሉ ሰው የቃል ሀብታም ላይሆን ይችላል፣ የቃል ስሜት ላይኖረው ይችላል። ነገር ግን ያቺ የ poetic ስሜት በተለያየ መንገድ ሐኪምም ሆኖ poetic የሆነ እንትን እኮ አለ እና ያቺ ካለች የማውጫው መንገድ ነው ልዩነቱ እንጂ የቃል interest ወይም የቃል ሀብት ስለሌላቸው ሊሆን ይችላል poet ያልሆኑ ብዙ ኢትዮጵያውያን እንጂ አለች። Across the board culture ኣችን ነች፣ ኑሯችን ነች። ያለ ታሳማርር የነበረው visual ነገር የለብንም ብዬ ስናገር የነበረው እሱ ነው። Visual ጉዳይ ላይ የኛ culture ም አይደለም፣ ከወደ ገዳምና ምናምን የመጣ ስለሆነ በጣም secular አይደለም። ቅርብ ጊዜ ነው የዓለም ጉዳይ ሆኖ የመጣውና seriously serious አይደለም። በኢትዮጵያ culture ውስጥ፣ በኢትዮጵያ ዓለማዊ culture ውስጥ visual art serious አይደለም፣ ገና ነው። ያኛው ግን ስር ሰዶ የኖረ ስለሆነ የሁላችንም ነው። እሷ ላይ ስዕል ጨመርንባት፣ ይቺው ነች።
ከበደች ከበኩር የግጥም ስብስብ መጽሐፏ የት ነው ባሻገር እንግሊዛዊው ክሪስ ቤኬትና አለሙ ተበጃ አሰባስበው በጻፉት Songs We Learn from Trees: An Anthology of Ethiopian Amharic Poetry የግጥም መጽሐፍ ውስጥ ግጥሞቿ ተካተዋል። በ2023 ህንድ አገር በታተመው Soul Spaces በተሰኘው የግጥም ስብስብ መጽሐፍም ውስጥ ግጥሞቿ ታትመዋል።
Poetry International የተሰኘው ድረገጽ በእንግሊዝኛ የተተረጎሙ ግጥሞቿን በነዋሪነት ሲያሰፍር፣ የእንግሊዝ ሀገሩ The Manchester Review እንዲሁም የኒውዮርክ ዩኒቨርሲቲው ዋሽንግተን ስኩዌር የተሰኙ ታዋቂ ጆርናሎችም ግጥሞቿን አቅርበዋል። በዚህ ዓመት ደግሞ ሱታፌ ግጥም አቅርቦት በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት ተመርቆ ገበያ ላይ ሆኗል። ከበደች አሁን ከየት ነው የሀዋይ ሶማሊያ ግጥም ስብስቦች ባሻገር ያለችበትንና የግጥም ቆይታዎቿን የምትመለከቱበት መጽሐፍ ሱታፌ ነው። የስዕል ጅማሮቿስ ልጅነት ላይ ይኸው የስዕል ሙከራ ነበር ይሆን? ከበደችን ጠይቀናታል።
ስዕሏ ይመስለኛል የቤተሰብ ነገርም ይመስለኛል። ወንድሜ ስዕል ይሰራ ነበር። በተለይም የሀረር ጦር አካደሚ graduate ነው እና ሀረር ጦር አካደሚ ተማሪ እያለ ወደ ቤት ሲመጣ ለእረፍት እንደ ሞዴልም እየሆንኩት portrait ኤን ይሰራ ነበር። ሌላም ደግሞ ዘመድ ነበረኝ ዩኒቨርሲቲ የሚማር እና የነ ኬኔዲን የነ ማርቲን ሉተር ኪንግ portrait ሲሰራ አስታውሳለሁ። እና በማየት መሰለኝ
ወደዛ የተሳብሽው።
ስዕሎቿም የዓለም የመላው የሰው ልጅ ድምፅና ቀለም በመሆን በትልልቅ ሙዚየሞችም ይገኛሉ። በግልና በህብረት የስዕል አውደ ርዕዮችም ላይ ተሳትፋለች። ከእነዚህ ውስጥ ጥቂቶቹ በዋሽንግተን ዲሲ የሚገኘው Museum of African Art፣ Smithsonian Institution፣ ቺካጎ የሚገኘው ሆሎኮስት ሙዚየም፣ ሳቫና ጆርጂያ የሚገኘው ሜሪታይም ሙዚየም፣ የፍሎሪዳው Museum of Art in Orlando እንዲሁም የኒውዮርኩ ኮሎምቢያ ዩኒቨርሲቲና የዲሲው አሜሪካን ዩኒቨርሲቲ ሙዚየሞች ናቸው። የመጨረሻው ዓለም አቀፍ ተሳትፎዋ በግሪክ ሀገር ነበር። እንዲህ በትልልቅ ሙዚየሞች የሰፈሩትን ስዕሎቿን ስንመለከት በሀገር ቤት ያለም የቀለምና የመስመር ቋንቋን የመረዳት ነገር የስዕል ተመልካችን ብዛም የመሆኑ ነገር የሚታወቅ ነውና ስዕልን እንዴት እንረዳ? እናንተስ እንደ ስዕል እንደ ቀለም ሰው የስዕል ስራዎቿን ድምጸት እንዴት ትነግሩናላችሁ? ጥያቄያችን ነበር።
በዚህ ዘመን የሚሰሩ የ visual ስነ ጥበብ ውጤቶች ፍንጭ ይፈልጋሉ። ምክንያቱም የፎቶግራፍና የሲኒማ ዘመን ከመጣ በኋላ መተረክ፣ ቃል በቃል መተረክ የሰዓሊው ምርጫ አይደለም። ምክንያቱም ቴክኖሎጂ መድገም አይፈልግም። የራሱን ንግግር የራሱን ቋንቋ ይፈልጋል እና ከበሽተኛው በሽታውን፣ ከህመምተኛው ህመሙን፣ ቴክኖሎጂው የማይችለውን ወይም ቴክኖሎጂው የማይደግመውን መንገድ ነው የሚከተለው። ስለዚህ እዛ ውስጥ ፍንጭ ማግኘት ያስፈልጋል። ለሰራው ስራ ማን ነበር ይሄ ሰው? ምን አለ ከስራው ጀርባ፣ ከህይወቱ ጀርባ ምን አለ? ምንድን ነበር ሲጓዝ የነበረው? ምንድን ነው የሚለን የሆነ ፍንጭ ልናገኝ ይገባል። Unless ወይ critic ኦች ወይ ሙያ ውስጥ የቆየን ሰዎች ካልሆንን በስተቀር የእሷን ህይወት እናውቃለን ከሞላ ጎደል እና የምንገምታቸው ነገሮች ይኖራሉ፣ statement ኦች እንኳን ባይኖሩ። ከዚያ በኋላ የሚሰማን ስሜት ይኖራል ስናይ በተፈጥሮ፣ በዓለም ትርጉም ብቻ ሳይሆን በተፈጥሮ curve ኦች፣ geometric ነገሮች፣ የሚዋጉ የሚለሰልሱ texture ኦች፣ በተፈጥሮ sense የምናደርጋቸው ነገሮች አሉ። የሰው ልጅ ሁሉ ቀድሞውን ሲፈጠር experience የሚያደርጋቸው ከአካባቢው ከህይወቷ ጉዳዮች ተነስተን sense የምናደርገው በቃል እና በንግግር ሳይሆን ከዛ በላይ በሆነ ሁኔታ እሷ ደግሞ aesthetically ውብ አድርጋ ትሰራ፣ beautiful አድርጋ ትሰራዋለች። Pain ም ቢሆን pain በውበት በኩል እንዲመጣ አይነት ነገር ምን አለ እዛ ውስጥ፣ ምን አይነት form ኦች አሉ? የሚለሰልሱ ናቸው፣ የሚሻክሩ ናቸው፣ የሚዋጉ ናቸው፣ serpent ናቸው፣ geometric ናቸው። እንደዚህ አይነት reflect የሚያደርጉ ወደ እይታችን፣ ወደ መንፈሳችን ወይ ቀፈፈኝ የሚያሰኙ ወይ እንደዚህ የሚያሰኙ ስሜቶች አሉ ከእውቀትም parallel። እና እሷ ደግሞ የምትከተላቸው የምትሰራባቸው መንገዶች አሉ። የምትደጋግማቸው፣ ተመላልሳ የምትመጣባቸው ቀለሞች፣ ተመላልሳ የምትመጣባቸው ምንድነው ስሙ subject matter ኦች እዛ ውስጥ እነሱ ምንድን ነው የሚሉት? እንዴት ነው የተቀናጁት? እየተጣሉ እየተጋፉ ነው ያሉት? እየተስማሙ ነው የተቀመጡት? So many ways interpret ለማድረግ እና ለመገናኘት እንደሱ አይነት የእይታ መንገድ ማየት ይፈልጋል። እኔ የማውቀው በዚህ ቋንቋ ማንበብ ነው፣ እኔ የማውቀው በዚህ አይን ማየት ነው የሚባል ከሆነ ምንም ነገር ሳያዩ መመለስ ይመጣል። እንዴት ነው የማየው የሚለው ራሱ ትልቅ ነገር ነው። እንዴት ነው የምረዳው የሚለው ራሱ ትልቅ ነገር ነው። የሰራው ሰው የኖረው ሰው የሚለውን ሰምቼ አንድም በሱ መንገድ interpret አደርጋለሁ፣ ለመገናኘት እሞክራለሁ። አለበለዛም እንዳልኩሽ ውስጡ ባሉ subject matter ኦች፣ የቀለም tendency ዎች በተፈጥሮ ከአካባቢያችን የምንደሰትባቸው፣ የምንደነግጥባቸው፣ የምንገፈትራቸው፣ የምንቀርባቸው situations አሉ። ብዙ ነገሮች abstract ማለት እኛ እንደውም abstract ነው የእኛ ኑሮ፣ abstract way of life፣ ከምናየው የምንሰማውን የምናምን ሰዎች ነን። ስለዚህ የምንገምትባቸው ፍንጮች ብዙ ናቸው። እኛ ከምንም ተነስተን ደስ አለኝ ቀፈፈኝ የምንላቸው ነገሮች ሞልተዋል። እንኳንስ እያየን እና experience የምናደርጋቸው ከተፈጥሯችን ብዙ ነገሮች አሉ እና እዛ ውስጥ ምንድን ነው እሱ የእሷ subject ኦች ምንድን ናቸው? እዛ ውስጥ እንዴት ሆነው ነው የተቀናበሩት? Space ኡን እንዴት አድርገው ሞሉት? ወይስ እንዴት አድርገው ለቀቁት? እርስ በርሳቸው ባላቸው መስተጋብር እነዚህ ብዙ መንገዶች አሉ ልናይባቸው የሚገቡ። ከዛ በኋላ ከእሷ ከሰሪው statement ደግሞ ስንነሳ አሀ ይሄ እንዲህ ሆኖ ይሆን፣ እሷ ብቻ አይደለችም፣ እኛም አለንበት። ስዕል መስራት ማለት ከራስሽ experience ተነስተሽ የሁሉ ሰው ማድረግ ነው። Local ን global ማድረግ ነው እና የማንገናኝበት communicate የማናደርግበት ምክንያትም መንገድም የለም። ብልሃቷ ትምህርታችንም ውስጥ ኑሯችንም ውስጥ ስለሌለች ነው፣ ወይም ሌላ አይነት ነገር ስላለ እሱ ማስወጣት እያቃተን ነው።
መምህርት ከበደች ተክለአብ በውጭ ሀገር በነበራት የትምህርት ቆይታ መምህራኖቿን በልዩነት ታነሳለች፣ ታከብራለች። እርሷም መምህርነቷን እንዲሁ ትወዳለች። ያለፈውም ክፍል ላይ እንደቃኘ ነው እሷም ለመምህርነቷ ልዩ ክብር አላት። በስዕል ስራዎቿስ ላይ የዚህ ተጽዕኖ ምን ያህል ነው? ለስራዎቿስ መነሳሳትን ከእነርሱ አግኝታ ይሆን? አጠቃላይስ በስራቸው የማረኩሽ ሰዓሊያን እነማን ናቸው? እንደ አርአያ አስቆጥረሽ የተከተልሻቸው መምህራኖችሽ አሊያም የስዕል ሰዎች አሉ ይሆን? ሌላው ጥያቄያችን ነበር።
Mentor ኦቼ አሉ። ትምህርት ቤት እንግዲህ formal education ስወስድ ከዚህ ከአዲስ አበባ ስነ ጥበብ ትምህርት ቤት ጀምሮ እስከ ሃዋርድ ዩኒቨርሲቲ ድረስ በጣም ትልቅ አመራር ነበራቸው ወይ የማስተማር ስልታቸው ጥሩ ነበር ብዬ የማምንባቸው አስተማሪዎች አሉ እስካሁን ድረስ። የማከብራቸው ሰዎች inspire ያደረጉት ሳይሆን እነሱ ያስተማሩኝ ነገር በሌሎች ነገር ምንድን ነው ተመስጬ ወይ ደግሞ እነኛ ነገሮች አንድ ሀሳብ ጭረው ወደ ስዕል ለመተርጎም ሳስብ የነሱ የአመራር ስልት ደግሞ ትዝ ሊለኝ ይችላል እና በአስተማሪዎቼ ተቀስቅሼ ሳይሆን እነሱ መሳሪያውን ሰጥተውኛል እና ሌሎች ነገሮች ህይወት inspire ሲያደርገኝ እንትኑ አለኝ ማለት ነው። ቁሳቁሱ አለ በእጄ ላይ፣ የመስሪያው መላና የመስሪያው ቴክኒክ እሱ መሰለኝ። እንግዲህ ከተለያየ ዘመን ከተለያየ የአሰራር ዘይቤ የምወዳቸው ብዙ ሰዎች አሉ። ከዘመናዊው ብንጀምር የጀርመን አርቲስት ኪፈር የእሱ ስራዎች በጣም ከማከብራቸው ስራዎች መካከል አንዶቹ ናቸው። እንደገና ደግሞ ሊዮናርዶ የሚባል አለ፣ African American artist። ሳም ጊሊያም አለ። ወደ ኋላ ደግሞ ስንሄድ የ impressionist አርቲስቶች በቴክኒካቸው እና ለቀቅ ያለ የአሰራር ዘይቤያቸው ደስ ይለኝ ነበረ። እንዳልኩሽ ነው እንግዲህ ከየዘመኑ የምወዳቸው የተለያዩ አርቲስቶች ነበሩ።
ከዚህ በፊት አሁን በአሁኑ መምጣትሽ በአሁኑ ጉዞሽ ላይ አለ ፈለገ ሰላምም ወመዘክርም እንደዚሁ ንግግሮች ነበሩሽ እና የራስ ቀለምን ማግኘት ዘላቂ መንገድ ነው እያልሽ ስትይ ሰምቼሽ ነበረ እና የራስ ቀለምን ማግኘት በዛው ልክም ከባድ ይመስለኛል፣ ዘላቂ መንገድ መሆኑ እንዳለ ሆኖና እርሱን መንገድ ማግኘቱ ላንቺ እንዴት ነው? አልከበደሽም ነበር? ቀላል ነበር? ከተርታው ህይወት መሀል?
ልክ ነሽ። ቀላል አልነበረም። የሰዓሊነት እንትኑ ደግሞ ደረጃው እየበሰለ የሚመጣው የራስሽን መንገድ እየፈለግሽ ስትመጪ ነው። ስለዚህም እንግዲህ እኔ በጣም ልጅ ሆኜ ነው ስዕል የጀመርኩት። ለረጅም ጊዜ መንገዴ ይሄ ነው ማለት አልችልም ነበረ። ምክንያቱም የተለያዩ መንገዶች እያጠናሁ ነው የምመጣው። አንድ ደረጃ ላይ ሲደርስ ግን ራስሽን በዛ ውስጥ መፈለግ ትጀምሪያለሽ። በተለይ ከ undergraduate ትምህርት ቤት ጨርሼ እንደገና ድህረ ምረቃ ስራዎቼን በምሰራበት ጊዜ የምፈልገው ነገር በመጠኑ እየገባኝ መጣ። ከዛ በኋላ graduate school ለመመረቂያ ስራዎች የዚህ ሀገር ስታንዳርድ እና የዛ አንድ እንደሆነ አላቅም፣ ግን ሶስት requirement ኦች አሉ። አንዱ የስነ ጥበብ ስራዎች በብዛት theme ይሉታል። አንድ ሀሳብ ይዘው በተከታታይ የሚሰሩ ስራዎች እና ለኤግዚቢሽን የሚበቁ ትልልቅ ስራዎች መስራት አንዱ ነው። ሁለተኛው ደግሞ ያንን የሚመለከት ለምን እንደምትሰሪ theorize አድርገሽ ጽሁፍ መጻፍ ደግሞ አንዱ ነው። Thesis ይሉታል። ሶስተኛው part ደግሞ ያንን የጻፍሽውንና የሰራሽውን ስራ በህዝብ ፊት defend ማድረግ ነው እና ሶስቱ ዋጋቸው ተመጣጣኝ ነው። እና ያንን ስታስቢ ያው በህዝብ ፊት ነው defend የምታደርጊው። ብዙ አይነት ጥያቄዎች አሉ። የብዙ ሰዎች ጥያቄ የሚሆነው የአንቺ መንገድ ወዴት ነው የሚሄደው? ያ የሰራሽው ስራ ተከታታይነት አለው ወይ? እንደ series እንደ አንድ theme develop አድርጎ ወጥቷል ወይ የሚባል ጥያቄ አለ። እና ያ የግድ ወደ ራስሽ መንገድ የራስሽን መንገድ እንድትፈልጊ የሚጠብቅ ሚዛን ነው። ከዛ በኋላ ከ graduate ካደረግኩ በኋላ ያው ስራዎቹም ቀጠሉ። የመጨረሻዎቹ አሁን የሚታዩት ስራዎችን የሚመስሉት ነገሮች የጀመሩት ከ20 ምናምን ዓመት በፊት ነው እና አዲስ ቁሳቁስ ነው explore የሚያደርጉት፣ አዲስ ሀሳብ ነው። የሌላውን መገልበጥም አትፈልጊም። ስትነሺ ግን ለዛ የሚሆን ንጥረ ነገር ሌሎቹም ላይ ልታይ ትችያለሽ። እና ዋናው ይሄ original የሆኑ ሀሳቦችን የማውጣት ኃላፊነት መሰለኝ። አንድ እንግዲህ የምንድን ነው የሚባለው በራሱ የቆመ አርቲስት እንዲሆን የሚፈልጉት እንደዛ አይነት መንገድ ይዞ የሚሄደውን ነው።
ሌላ ስዕሎች ላይ በጣም የገረመኝ ብዙ ግጥሞችሽም ላይ ያሉ የምታነሻቸው ሀሳቦች የሰው ልጅን ሁሉ የሚመለከቱ፣ ሰብአዊ ነገሮችን ሁሉ የሚያነሱ፣ በየቦታው ሆነው ተከናውነው የሰማናቸው ግን ያለፍናቸው ነገሮች ሁሉ ግድ ሲሉሽ አይቻለሁና እነዛን ከባድ ሀሳቦች ጥልቅ ስሜቶች ግን በሞቃት ቀለሞች ሲታዩ ቀለል ብለው ውበት ባላቸው ነገሮች ነው የገለጽሻቸውና እንዴት ነው ይሄ ነገር? እንዴት ብዙ ጊዜ ከባድ ስሜቶች ሲታዩም የሚገፉ አይነት፣ የሚያስታውቁ አይነት ያ ስሜት ያለባቸው ይሆናሉና ይሄ ውህደት እንዴት መጣ ነው?
እሱ አንድ የቅድም እንዳልኩሽ የምረቃ ስራዬን ስሰራ ጽሁፎቹን በማዘጋጅበት ጊዜ ያው ሀሳብሽን በጽሁፍ ማቅረብ ማለት አይደለ። በዛ ወቅት ምንድን ነው ይሄንን ነገር እንዴት ነው ማቅረብ የምችለው? እንዳልሽው የሰብአዊነት ጥያቄ በጣም ሰፊ ነው። ሰፊ ሆነና ደግሞ ኃይለኛም ሊሆን ይችላል ነውም። ግን መንገዶች አሉ፣ የተለያዩ መንገዶች አሉ። ከዚህ ቀደም ተናግሬዋለሁ። ለምሳሌ የጀርመን expressionism ያንን ኃይል አስደንጋጭ ሆኖ እንዲወጣ የሚፈልግ አቅጣጫም ይዞ ነው የወጣው። እንደገና ደግሞ ለስለስ ባለ መልክም መናገር ይቻላል። ብዙ ጊዜ እንደ ምሳሌ የምጠቀምበት ለምሳሌ አንድ ገጣሚ ስለ አንድ tragedy ማውራት ቢፈልግ ምን አይነት ቃላት ነው የሚጠቀመው? ይሄ እንደ ግለሰቡ የገጣሚነት ዝንባሌ ይወሰናል። ሆኖም ግን የግድ የሚያስደነብሩን አይነት ቃላት መሆን የለባቸውም። ይዘቱ ጠንካራ ሆኖ form ኡ ግን የሚማርክ ሊሆን ይችላል እና ኃይለኛ እንደውም ትልቁ ግቡ እሱ መሰለኝ ለኔ። እና ሀሳቡን ሳከብርና ሳስብ ይሄ aesthetics የምንለው ውበቱን ደግሞ መጠበቅ እፈልጋለሁ እና በሁለቱ መካከል ያለው ሚዛን ነው ትልቁን ነገር የሚፈጥረው ብዬ ነው የማምነው።
ውበትን አሳሿ ሰዓሊ ከበደች ተክለአብ መሀልን ደጋግማ ስትላት ሰማን። ስራዎቿን መካከል ህይወቷን መካከል ይሄ ነገር አልታጣም። አሁን እንኳን ውበትና መከራ መሀል መገኘት ነገሩን አዋሃደው አለች። ይሄ መሀል ግን ለእኛ ብቻ ነው የተሰማን ወይስ ህይወቷ ላይ ስራዎቿ ላይ በሙያም በወዳጅነትም አይን አንቺም አስተውለሸዋል? መሀል ለከበደች ምንድን ነው? ወዳጇን ኤልሳቤጥ ሀብተወልድን ጠየቅን።
ሁልጊዜ በሁለት ሁኔታዎች መሀል ነው ራሴን የማገኘው ትላለች። በግጥምና በስዕል፣ በአማርኛና በእንግሊዝኛ ቋንቋ፣ በ 2D and 3D I think የሚባለው ሁለት አውታር፣ ባለ ሁለት አውታር እና ባለ ሶስት አውታር፣ እሱ ራሱ የተለያዩ ነገሮች ናቸው። ግን እነሱን ነው በአንድ ቦታ የምታገኘው እና ከበደች ማስታረቅ ነው ስራዋ፣ ማዋሃድ ነው ስራዋ፣ መገንባት ነው ስራዋ። Okay። እና ስራዋ እና ተፈጥሮዋ አንድ ነው የከበደች። ይሄ በሁለት መካከል ያልሻቸው ነገሮች በቅርጽና በ painting፣ በ language ደግሞ በአማርኛና በእንግሊዝኛ፣ poetry and visual art ደግሞ በእነሱ መሀል ለምን ሁለቱም ስጦታውም አላት፣ ግን እነዛን ሁለቱን ደግሞ አንድ ነው የምታረጋቸው በስራዎቿ ታዋህዳለች። መዋሃድ አለው። ከዛ ደግሞ ቀለሞቿን ብታይ complementary ቀለም አትጠቀምም። ማለት ተጻራሪ ምንድን ነው የሚባለው? ተቃራኒ ቀለም። ሁልጊዜ ቀለሞቿ የተቀመሙ ናቸው፣ የተዋሃዱ ናቸው። በስነ ጥበብ ትምህርት ቤት ብዙ ጊዜ ስለ አስተማሪዎቿም በጣም ትልቅ ክብር ትሰጣለች። አይተሻት እንደሆነ እና እዛ ስንማር ቀለም መበጥበጥ አለብን። ከእቃ ውስጥ አውጥተን አናስቀምጥም። So ሁለት፣ ሶስት፣ አራት ቀለም በጥብጠሽ አዋህደሽ ነው የምትሰሪው እና የእሷ harmony ን ነው የሚፈጥረው፣ contrast ን አይደለም። ስለዚህ ሁልጊዜ ስራዋ ላይ የምታየው ነገር የራሷ የተፈጥሯ እምነቷ፣ ታሪኳ ነው፣ እሷነቷን ነው ስራዋ ላይ የምታየው። ለማዋሃድ ለምሳሌ ቅኔ፣ okay፣ ሁለት አንድ ቃል ሁለት ትርጉም አይደለ? እነዚህም እና አንድ ጊዜ እንደውም ስለ abstract art የውጭ ነው፣ የእሷ አሰራር ሁልጊዜ ያንኑ ከስር ይዛ የመጣችውን ሁለቱ ነገሮች አንድ ሆነው coexist ማድረግ ማለት ነው አይደለ? የተለያዩ ነገሮች፣ የተቃረኑ ነገሮች አንድ ቦታ ላይ exist ማድረግ ማለት ለአሁኑ ኑሯችን ሁሉ የሚጠቅመን ትልቅ ትምህርት ነው እየሰጠችን ያለችው። ከበደች ብዙ መጠናት ያለባት፣ ብዙ ምዕላ በሷ ዙሪያ መጻፍ ያለበት፣ ለብዙዎቻችን ትምህርት ትልቅ ትምህርት ናት።
ስራዎቿ እንዲህ በቀለም ገብ ዓይን ሲታዩ የሚደነቁ ከሆኑ የትላንት ህይወቷስ ዛሬን አልሰራው ይሆን? እንደው ያለፍሽው ህይወትን ስታስቢው ለዛሬ ጠቀመሽ ይሆን ወይስ ፍጹም ፍጹም ባልሆነ ነበር ያሰኝሽ ይሆን?
በሆነ ማለት አይቻልም መቼም፣ የመከራ ጊዜው እንትን የበዛ ነው። ሆኖም ግን እዛ ውስጥ ደግሞ የተማርኳቸው ነገሮች ትልቅ ናቸው። አንዱ ምንድን ነው? ከአካባቢ ውጪ እንዳስብ አድርጎኛል። ለምሳሌ ምን ሆነ፣ መጽሐፎች እየተሰረቁ ይመጡ ነበር አልኩሽ አይደለ? የአሌክስ ሀሌ የሚባል የታወቀ African American ጸሐፊ ነበረ። እሱ የጻፈው መጽሐፍ Roots ይባላል። Roots እንዳውም በኋላ ወደ ፊልም ተቀይሮ ብዙ ተከታታይ ፊልሞች ተሰርተውበታል በ1970ዎቹ አካባቢ። Roots የ African American የ slavery ታሪክ ነው እና እዛ ያንን መጽሐፍ ሳነብ በቃ የኛ ህይወት ምን ያክል ተመሳሳይነት እንደነበረው ነው የተገነዘብኩት። ሌሎችም መጽሐፎች ነበሩ። ለምሳሌ እዚህ Survival in Auschwitz የሚል ነበረ፣ ስለ ሆሎኮስት የሚያወራ። እና ያንን ስታይ እንዲህ አይነት ነገር ቅድም ወዳልሽው ጥያቄ ሁሉ ይሄዳል። ለምን እኔ የምትዩ ነገር አይደለም። ይሄ ነገር ብዙ ቦታ በፊትም ተደርጓል፣ ያኔም እየተደረገ ነው፣ ወደፊትም ይደረጋል ብለሽ ነው እንትን የምትይው። እና ራሴ ላይ ብቻ ከማተኮር ወይም አካባቢ ላይ ብቻ ከማተኮር ሌላውስ ዓለም እንዲህ አይነት ነገር አለ ወይ የሚለው ነገር ላይ አድርሶኛል። በዛ መልኩ አሁን ለምሰራው ስራ ትልቅ አስተዋጽኦ አለው። አዎ፣ ዝም ብሎ ትናንሽ ነገሮች ላይ ብቻ ሳይሆን ዓለማዊ ግንኙነቱን የመዳሰስ ነገር እንትኔም ውስጥ የምረቃ ስራዬ ውስጥ እንዲገባ ያደረገኝ እዛ ውስጥ የማያቸው ሀቆች መስማትና መኖር የተለያዩ ናቸው። የምኖረውን ኑሮ እንደገና ደግሞ ጽሁፍ ላይ አየዋለሁኝ ምን ያክል ተመሳሳይ እንደነበረ ታሪክ ነው ወደፊትና ነባራዊውን ጭምር፣ እና በዛ መልክ አዎ ጠቅሞኛል።
ለዛም ነው universal ቅድምም ስንነሳ ከስራዎችሽም ውስጥ የስዕሎችሽንም አርዕስቶች ስናያቸው ግጥሞችሽም ውስጥ የፊሊስጤም፣ የሜክሲኮ ሰብአዊና ወደ ሁሉን አቀፍ ነገር የዘለሉ አይነት ስራዎች ናቸው ያሉት ብዙ አንቺ ጋርና እርሱን ማስተዋል ችለናል።
ከበደች አሁን ወደ ኢትዮጵያ የመጣችው አሜሪካ ኤምባሲ የሚገኝ የስዕል ስራዋን ለማደስ መሆኑን ብታጫውተን እንዲህም አይነት ጥያቄ አንስተንላት ነበር።
ልክ ራሱ ኖሮ ኖሮ ስዕሉ ማርጀቱን እንደ መመልከት ያንን መንፈግ አይሆን ይሆን? ስዕሉን ማደስ ልክ ነው?
የማደስ የተለያየ እንትን ደረጃ አለው። ማደስ ስንል conservation የሚባል ራሱን የቻለ ጥናት አለ። እሱ ምንድነው? የቆዩ ስዕሎች ወይ በእድሜ ብዛት ወይ ደግሞ በአንድ አደጋ damage ሲሆኑ እንደነበሩ አድርጎ መመለስ ማለት ነው። ከ skill ጀምሮ፣ ቴክኒኩን ከማወቅ ጀምሮ ኬሚስትሪውን እስከ ማወቅ ድረስ የሚሄድ ጥናት ነው።
በምን አይነት ቀለም ነው የተሰራው? ምን አይነት solvent ነበር? ያ ያ ሁሉ ወደ ኬሚስትሪ ነው የሚወስደው እና ራሱን የቻለ ትልቅ ዘርፍ አለ። ያነሳሽው እንትን እንደ ፍልስፍና ደስ ይላል። ለምንድን ነው የምናድሰው? እኛስ ልጅ ሆነን አድገን አርጅተን እንሞት የለም ወይ? እንግዲህ ስዕል እንደዛ ይሙት ካልን ይቻላል። ግን ደግሞ ስዕል ንብረት ሆኗል። ንብረቱ ሲባክን institution ም ይሁን ግለሰብ ደግሞ ዝም አይልም። አዎ፣ ስለዚህ ይታደሳል።
እንደው የግል ሕይወትሽ ላይ አብረሽ ባለሽ ኑረቶች ላይ አንዳንድ ጊዜ ቀለሞችን የቦታና የእቃ አቀማመጦቻችንን እንደዚህ አይተሽ አንዳንድ ጊዜ ትረበሻለሽ። እሱ ነገር እንዲህ በሆነ እንዲህ በተስተካከለ ወደ ህይወትሽም መጥቶ እሱ ነገር መቁነጥነጥ ይፈጥርብሽ ይሆን? እንዲህ አይነት አጋጣሚዎች ሳሉሽ ይሆን?
አዎ፣ I mean ብዙ አርቲስት እንደዛ ነው። የማስታውሰው አንድ ጊዜ እንደውም አስቤው ማላውቀውን ነገር እያመጣሽ ነው። ሃዋርድ ዩኒቨርሲቲ እንደገባሁ ነው። ከዛ አንድ ያው ስለ ፕሮፌሰር አብይ ብዙ አውርቻለሁ። የእሱ ባልደረባ የሆኑ አንድ ፕሮፌሰር office ይልከኛል እና እዛ ሄጄ ሰውየው እንደዚህ ቁጭ ብለዋል። እኔ ከሳቸው ፊት ለፊት ነኝ እና ከጀርባቸው ይሄ ምንድነው የምስክር ወረቀቶች አሉ የተሰቀሉ እና ብዙዎቹ ተወላጋግደዋል እና እሳቸው እኔን ነው የሚያዩት። እሳቸውን አወራቸዋለሁ። በኋላ ተነስቼ እንደዚህ በጠረጴዛ ከእሳቸው ኋላ ስሄድ አልገባቸውም ምን እንደማደርግ እና ዞር ብለው ያዩኛል።
ተነስተሽ
አስተካከልኩ እና ተመልሼ ቁጭ አልኩ። በጣም ተወለጋግደዋል። እሳቸው ልብ አላሉትም።
ስለዚህ ህይወትሽ ውስጥ በደንብ አለ ይሄ ነገር።
ግን ያ ሲሆን ደግሞ እንዲህ በጣም structured ነኝ ማለት አይደለም። እኔም ቤት ብትገቢ ትርምስምስ ያለ ቤት ውስጥ ነው። እንደውም የብዙ አርቲስቶች ስቱዲዮ በጣም እንትን ያለ ነው፣ ምንድን ነው የተመሰቃቀለ ነው እና እንደዚህ regimented ነገር አይደለም፣ የተሰመረ አይደለም።
የውበት መመሳቀል ነው መሰል ግን ያኛው ውበት ያለው።
ግራጫ አቧራ ለብሼ ሰማያዊ ህብር ባለው የከላ አፈር ተለውሼ ዓይኔ በሐዘን ተሸብቦ ሰማያዊ ኩል ተኩዬ በሰማያዊ ህብረ ቀለም ጥቁር ጸጉሬን በክዬ ከሰማያዊ ህዝቦች ከተዋሬግ ጨረቃ አልባሳት በተቆረጠ ራፊ ራሴን ሸብ እንዳደረግኩ ሰማያዊ አመድ ውስጥ ወደቅኩ። የበደውን ምድር ረገጥኩ፣ የዕድሜ ሽብሽቡን ማተርኩ። ከጫማ አልባ እግሮቼ ስር ስንጥቁ ግራጫ መሬት በቡናማ ህብር ቀልሞ የፊት ዕጣዬን አትሞ ስንጥቆቹን በእግሬ መዳፍ እንደ ብሬል ዳሰስኳቸው፣ ለየኋቸው። የትኩስ ላቫሽ ጥዑም ሽታ አፍንጫዬ ላይ ሽው ይላል። የጠቆረ ትልቅ ቁራ ፊቴን አግድሞ ያቋርጣል። ወደ ባህሩ ለመድረስ ይህን ምድር አቋረጥኩ። የሜዲትራንያንን አማልክት ልማጸናቸው እያሰብኩ የተቆጣው ባህር ፊት ቆምኩ። የጀልባውን ደጃፍ ሳልረግጥ እርሱም ባህር ውስጥ ሳይሰምጥ የቆሰሉ እግሮቼን ጠረግኩ። ቀሪ አሸዋውን አራገፍኩ። ያን ሰማያዊ ልድልድ ፍሳሽ አየር ይመስል ሳብኩት። ዝርጉን የባህር ወለል ከራሴ በታች አየሁት። የቀዘቀዘው ማዕድን አጥንቴን ዘልቆ ሲገባ ከደሜ ጋር ሲቀላቀል አስተዋልኩት። ከተመረዘው ደሜ ጋር ያኔ ገና በስተጀርባዬ ያለው መንደር አመድ ሆኖ እስኪጠፋ በሳት ሲገር፣ ሰዎቹ የጨው አመድ ሆነው ሲቀሩ እንደ ሎጥ ሚስት ወደ ኋሊት ባተኮሩ ሂደትን በመረመሩ።
የነ ቀደምቶቹ ትልልቆቹ ሰዎችን የግጥም አወራረዶች፣ የግጥም style ኦች እንደምትወዳቸው፣ በተለይ ጸጋዬን ምን ያህል እንትን እንደምትለው በግጥሞቿ ማየት ይቻላል። I mean topical momental አይደለችም። ከፍ ብላ ሰፊውን ትልቁን ከዛሬ አልፋ ነገ እንዲታይ አድርጋ ነው የምትጽፈው። እሱ ነገር ደስ ይለኛል። እሱ ውስጥ sublime የ subliminal የምንለው የውበት አይነት እንደዚህ እንደዚህ አይነት ነገሮች አለሁኝ እና ከስዕሎቿ ለይቼ አላየውም እኔ by the way። እና አንዳንድ ጊዜ of course በስዕል የማይመችሽን ወይም ያልረካሽበትን በዛኛው ጠቀም አድርገሽ ትይዋለሽ። በዚህ ያልሆነን ነገር በሌላ ብዙ አይነት ቻናል አለ። የሰው ልጅ ህመም ብዙ አይነት ነው። የሰው ልጅ ስሜት ብዙ አይነት ነው እና ቻናሉም እንደሱ ብዙ ነው እና በሚመችሽ መንገድ ለመናገር ጥሩ alternative አድርጋ የተጠቀመችበት ይመስለኛል።
እነዚህ ስዕሎችና ግጥሞች ከበደች ተክለአብን ወደ ዓለም አቀፋዊነት፣ ወደ ፍጹም ሰብአዊነት ልብ የተሻገረችበትን ምዕራፍ ገልጠው የሚያሳዩ ናቸው።
ከበደች መጀመሪያ ከሀሳቦቿ ብንነሳ ሀሳቦቿ በጣም ጠለቅ ያሉ ከባባድ ሀሳቦች ላይ ነው የምትሰራው። በዓለማችን ውስጥ ለሚፈጠሩት በሰው ልጅ ላይ በሚደርሱት ችግሮች ላይ ስራዎቿን እዛ ላይ ብዙ ጊዜ ታጠነጥናለች። Yes፣ ለምሳሌ ያህል አሁን በቅርቡ ኤግዚቢሽን ነበራት። ከአንድ አመት በፊት አሜሪካን ሀገር ውስጥ አሜሪካን ዩኒቨርሲቲ ውስጥ "Blue and Grey: This Era of Exile" ብሎ ነው title ኡ የነበረው የስራዋ። በዛ ኤግዚቢሽን ውስጥ ስራዎቿ፣ ስዕሎቿ፣ ግጥሞቿ እና እንዲሁም ከሌላ ታዋቂ ኤተልበርት ሚለር ከሚባል African American ገጣሚ ጋር ነው አብራ collaborate ያደረገችው። So ያ ስራ አሁን በጣም የሚያሳየን ስለ የስደተኞችን ጉዞ በሚመለከት ነው። የስደተኞች ጉዞ በጣም ከባድ ጉዞ እንደሆነና በአብዛኛው ጊዜ ህይወታቸውን በመንገድ ላይ እንዳሉ ያልፋል እና አንዳንድ ስራዎቿ ለምሳሌ ያህል Non-Buoyant Life Vest ብላ የሰራችው ስራዋ በጣም የሚገርመኝ ስራዋ ስለ በ2017 በፈረንጆቹ 16 አካባቢ በትልቅ crisis ነበር በ Mediterranean Sea ባህር ላይ ብዙ ስደተኞች ሞተው ነበረ። የሞቱበት ዋና ምክንያት ይሄ የህይወት vest የሚባለው በአልሆነ መሳሪያ፣ ምንድን ነው የሚባለው፣ ቁሳቁስ ውስጡ ስለተሰራ ህይወት ማዳን ሲገባው ህይወታቸውን ስላጠፋቸው ስለዛ ነው ስራው። እና የምትጠቀመው material ከበደች የራሷን ቋንቋ ፈጥራለች። የ wire mesh ላይ ነው የምትሰራው በ acrylic paint እያደረገች እና የራሱ ምንድን ነው የሚባለው የራሱ መልእክት አለው። ራሱ material ራሱ የራሱ ታሪክ አለው። ለምሳሌ የህንፃ ግንባታ መሳሪያ ነው wire mesh። እንግዲህ ግንባታ ነው። Okay፣ ስራዋም መገንባት ነው። እና የተቆራረጡ ነገሮችን እያጠፈች እየዘረጋች ደግሞ ትዝ ብለሽ እንደሆነ ያየሽው ስራዋን ከግድግዳ ወደ መሬት ነው የሚወርደው። እሱም ራሱ በረዥሙ ነው የምትጠቀመው እና የስደተኞችን የረዥም እና የአዳጋች ጉዞን ለመግለጽ ነው እንደዛ የምትጠቀመው። ቀለሞቿን ብታይ blue and grey, this era of exile ነው አደለ? ስለ ስደተኞች ነው እና የስደተኞች መንገድ ላይ ነው የሰራችው ብዙን እና በአብዛኛው የሚወስዱት መንገድ የባህር መሻገር ወይ በመሬት በእግር መሄድ ነው አደለ? So ያንን represent እንዲያደርግላት ነው የፈለገችው። Blue እንደ ባህር እና grey ና እንደ brown ነገሮችም ነበሩ። እነሱ ደግሞ መሬትን represent symbolize እንዲያደርግላት ነው የፈለገችው በቀለም።
እንዲያው ግን ከበደች ተክለአብ ወደ ሀገር በሙሉ ልብ መጥታ ይሄን ህይወትና ልምድ ወንበር ተክላ ስለማስተማሯስ ነገር ብለንም ጠይቀን ነበር።
እኔ እንኳን በግሌ art school director ሆኜ አንድ ሁለት ጊዜ ለኤምባሲ Fulbright አመልክታ ነበር ይመስለኛል። እና እዚህ እንድትመጣ ከኔም በኋላ ያለው ሰው እንደዚሁ ጽፎ ነበረ። I think እንግዲህ ወደ አሜሪካን ኤምባሲ ነው support የምታደርጊው፣ እነሱም እንደሚወስኑ አናውቅም። እዛ እንደዚህ ሞካክረን ነበር፣ didn't work። እና እዚህ ብትመጣና ልክ እንደ ቅርብ ቀን እንደሆነው ከተማሪዎች ጋር ከማህበረሰቡ ጋር ያላትን ብትካፈል የራሱ ያደርግሻል። ስለ ስራሽም ስለ አንቺም ያለሽን value share ያደርጋል። አለበለዚያ ማንም ብትሆኝ አብረሽ ካልሆንሽ እንደዚህ ወሬ ወሬ ነው የሚሆነው። የራሱን ሰው value ሳያውቀው ይቀራል። እሱ አሁንም የሆነ እድል ቢኖርና ረዘም ያለ ጊዜ ወይም ተደጋጋሚ እንደዚህ ጊዜ ብትኖር value ን ይረዳል። ምን ምን ታልፎ እዚህ ጋር እንደተመጣ፣ እዚህ ጋር መምጣት ማለት ምን ማለት እንደሆነ፣ እነዚህን እሴቶች የሚረዳው፣ እነዚህን ትርጉም የሚሰጠው አብረሽ እንግዲህ ስትደጋግሚና አብረሽ ስትገናኝ ስትናበቢ ነው። አለበለዛ በስማ በለው ነው የሚሆነው። እዚህም ሆነሽ እንዳልኩሽ ነው። በሶስተኛ ወገን ካልሆነ በስተቀር አብረሽም ሆነሽ በጣም ከባድ ነው። የ value judgment ምንድን ነው? በ visual art በተለይ፣ በሌሎችም በእንደዚሁ ይመስለኛል። ቀለል ይላል እንጂ ዋጋው ምንድን ነው የሚለው ነገር ገና ነው። እሱ እንደዛውም ሆነን እንግዲህ አንድ ላይ ሆነን ብንሞክረው ብዬ ነው።
በጨዋታም በትምህርትም በእውቀትም በግሩም የህይወት ተሞክሮም ልምዷን ጣዕመኗን ያካፈለችንን ገጣሚ፣ ሰዓሊ፣ መምህርት፣ ተርጓሚና ቀራጺ ከበደች ተክለአብ ጋር በሁለት ክፍል የቀደመው ህይወቷን፣ የቀጠሉ ስራዎቿን የጨረፍታም ቢሆን የቃኘንበት ዝግጅታችን ይኸው ነው። ከመጨረሻው መጨረሻ ጥያቄያችን ፊት ተገናኝተን የተጨዋወትነው በዘመናዊ ስነ ጥበብ ሙዚየም በገጣሚውና ሰዓሊው ገብረ ክርስቶስ ደስታ ማዕከል ነውና እርሷ ደግሞ በአዲሱ የግጥም መጽሐፏ ሱታፌ ላይ ግጥም ለገብረ ክርስቶስ ደስታ ጽፋለችና እባክሽ እርሷን ባንደበትሽ ብለናታል።
ጎልጎታን የጻፍኩት፣ ጎልጎታ የተሰኘውን የእሱን ስዕል ኒውዮርክ Modern Art Museum በታየበት ጊዜ ነው። ለመጀመሪያ ጊዜ እንግዲህ በአካል ሳየው ያንን ስዕል ማለት ነው። ጎልጎታ ለገብረ ክርስቶስ ደስታ። የት ነበርክ ያን ጊዜ ገብሬ ጎልጎታን እንዲያ ስትስለው፣ በውሱን ቀለማት ጭረት ብዝሃ ምስጢር ስታለብሰው፣ በዘመናት ቅፍለት መሃል ምህረትና ሞት በተጫነ፣ ምንጊዜም ጣምራ መልክ ይዞ ሕይወቱን በሱ በካነ፣ ክብ እውነታ ላይ ቆመህ ኋላና ፊቱን ከማይለይ ራእይህ ጎልጎታ ሆነ የቀድሞውን ስተነብይ። ትንቢትህም እንደ እውነታህ የቀድሞውን ፊት ያመጣል፣ ትላንቱን ነገ ያረጋል፣ የድሮውን ዛሬ ያበስራል፣ የነገን ትላንት ያረዳል። በራእይህ የመረጥካት ጎልጎታም ዕጣ ክፍል ሆነች ለሁለቱ ክርስቶሶች ቀድሞና አሁን የታደለች። እንደ አውሮፓ አቆጣጠር May 19 2002።
እንደ መጨረሻ ጥያቄ ማነሳልሽ፣ የቀደሙትን በዚህ መጠን የማግኘት እድሉ ነበረሽ እና አሁን ደግሞ ያሉ ወጣት ገጣሚያን፣ ወጣት ሰዓሊያን አሉና ስለ እነርሱስ ታያለሽ፣ ትሰሚያለሽ ወይ? መጥቶስ ልምድን ስለማካፈል ምን ታስቢያለሽ?
ይሄ ጥያቄ ሰሞኑን ሁሉ እየተጠየቅኩ ነው እና ተመሳሳይ መልስ ነው የምሰጠው። ከድሮ ጀምሮ የማስበው ነገር ነው፣ የምፈልገው ነገር ነው። እንደውም ጓደኛዬን ኤልሳቤት ሀብተወልድን እዚህ ላይም ጠቅሻታለሁ። ከዚህ ቀደም በዚህ ጥያቄ አካባቢ ትምህርት ቤት ሀዋርድ በነበርንበት ጊዜ ሁልጊዜ የምንመኘው አዲስ አበባ ተመልሰን ወይ በየመሀሉ አለ አይደል በክረምት እየመጡ አንዳንድ ፕሮጀክቶች ለመስራት፣ አዲስ አበባ ስነ ጥበብ ትምህርት ቤት ለማስተማር፣ እኛ ስንማር ያኔ ያልነበሩ ብዙ ኮርሶች ነበሩ እኛ ውጭ ሄደን የተማርናቸው፣ ያንን ደግሞ ለማካፈል ብቃቱ አለን። እንደዛ አይነት ምኞት ነበረ።
ሁለት ጊዜ የ Fulbright እድል አምልጦኛል። ከዚህ ወገን ባለመመረጤ ማለት ነው። ከአሜሪካን ሀገር ሁለቱንም ጊዜ አልፌያለሁ። በጣም ውድድር ያለበት እንትን ነው፣ ፕሮግራም ነው። Proposal ኤ ከዛ አልፎ እዚህ አልተመረጠም እና ፍላጎቱ አለ፣ ግን ተቀባይ ከሌለ ደግሞ ምንም ማድረግ አይቻልም።
እንግዲህ ተስፋ እናደርጋለን።
በጣም ተስፋ አልቆረጥም። ይሄ ደግሞ አሁን አንዱም እኮ ነው። አሁን ከመጣው ጀምሮ ስንት event ኦች ነበሩ? ወደ አራት የሚሆኑ ነበሩ።
ይህም ትልቅ ነገር ነው በጣም።
አዎ፣ አሚን ተመስገን ነው የምለው።
በጣም ነው የምናመሰግነው ከበደች ስለሰጠሽን ጊዜ። እንደው አንቺ ግን ይሄን ብል የምትይው ካለ የመጨረሻውን ላንቺ ልስጥ።
በጣም አመሰግናለሁ ስለጋበዝሽኝ እና ስላወቅኩሽም በጣም ደስ ብሎኛል። እዚህ ደግሞ ገብረ ክርስቶስ Center መጥቼ ለሁለተኛ ጊዜ ነው ሳየው። Interview እዚህ መሆኑ ደግሞ በጣም አስደስቶኛል።
እሺ፣ በጣም ነው የማመሰግነው ከበደች።
በጣም አመሰግናለሁ። እኔም እግዚአብሔር ይስጥልኝ። እሺ።